በኢትዮጵያ እየተደረገ ያለው የህልውና ጦርነት ከአሸባሪውና ወራሪው ህወሓት ጀርባ በርካታ የውጭ ኃይሎች በአንድም ይሁን በሌላ መንገድ መሳተፋቸው ይነገራል። በሀገራችን የተከፈተው ጦርነት በአውደ ውጊያ የተገደበ አይደለም። ሀገራት የደረሱበትን የቴክኖሎጂ ውጤቶች ተጠቅመው ሀገር ለመጉዳት የሚችሉ ኮምፒውተር ወለድ ቫይረሶችን በመልቀቅ የሳይበር ጥቃት በተደጋጋሚ ሲሞክሩ ይስተዋላል።
የሳይበር ጥቃት ሰፊ ነው። በሀሳቡ የነበረ መረጃ፣ ያንተ ሚስጥራዊ መረጃ የማጋልጥ ከሆነ ወይንም የማጠፋ፣ ይዘቱንም ምለውጥ ከሆነ በጥቃትነት ልንገልጸው እንችላለን። ከዛ ባለፈ ግን በተቋማት የምናያቸው የኮምፒውተር ስርዓቶች system ኦችን ማቋረጥ፣ ማውደም ወይም ሰርጎ መግባት፣ መረጃ መሰብሰብ፣ እነዚህን እንዳለ ሊያጠቃልል ይችላል የሳይበር ጥቃት። የሆነን የፖለቲካ አጀንዳ ለማስተዋወቅ ሲፈልጉ በተለይ ከአንተ ተቃራኒ የሆነውን የሳይበር ጥቃት ይፈጽማሉ ተቋማት ላይ። ሌላው እንደ መንግስታት ሀገራት ይፈጽማሉ። አዲሱ የጦርነት አውድማ ነው። ልክ ምድር ኃይል፣ ባህር ኃይል፣ አየር ኃይል እንዳለ ሁላ የሳይበር ኃይልም አላቸው። So አንድን ሀገር ለማጥቃት ስትፈልግ የግድ አየር ኃይልን ልከ፣ ምድር ኃይልን፣ ጦርን ልከ፣ ባህር ኃይልን ልከ ማውደም አይጠበቅብህም። ካለበት ሆነ የፈለግከውን ተቋም ማውደም የሚያስችል ደረጃ ስለደረሰ ምህዳሩ እንደዛም ስለሚፈቅድም ሀገራትም ቡድኖችም ወንጀለኞችም ተደራጅተው ግለሰቦችም እርስ በርስ ይፈጽማሉ ማለት ነው። በተለይ አሁን ባለንበት ዘመን፣ በተለይ ኢትዮጵያ አሁን ባለችበት ሁኔታ ከሀገራት ተቃራኒ ከሆኑ ሀገራት የሚጠበቅ ነው።
ከቅርብ ዓመታት ወዲህ ተቋማት ወደ ዲጂታል ስርዓት እየገቡ በመምጣታቸው ቴክኖሎጂን መጠቀም መጀመራቸው ተከትሎ የሚቃጡ የሳይበር ሙከራዎች በከፍተኛ ደረጃ እየጨመሩ መጥተዋል።
እንደ ሀገር አቀፍ ድረስ በአምና 2013 ብቻ ከ2800 በላይ ጥቃቶች፣ ይህ ማለት ለኢንሳ ሪፖርት ተደርገው ኢንሳ ምላሽ የሰጠባቸው ናቸው እንጂ እንደ ሀገር የደረሱ ብቻ አይደሉም። ከዛ በላይ ናቸው። ኢንሳ ማክሸፍ የቻላቸው 2800 በጣም ከባድ ጥቃቶች መሰረተ ልማት ላይ፣ የተለያዩ ቁልፍ ተቋማት ላይ target ተደርገው የተላኩ ጥቃቶችን ማክሸፍ የቻለው ነው። ሪፖርት ያልተደረገው በንቃተ ህሊና ችግር በጣም ብዙ ይኖራል። የሳይበር ጥቃት እንግዲህ በኢትዮጵያ እየጨመረ ይገኛል። ከዚህ በፊት የምናወጣው data ም ያሳያል እንደ ተቋም የሚቀጥልም ነው የሚመስለው መጨመሩ። ምክንያቱም አንዱ ምንድን ነው፣ ወደ ዲጂታሉ ዓለሙ እየገቡ ነው ተቋማቶቻቸው። ከ manual ስራ ወደ ኮምፒውተር ስርዓት እየተገባ ነው በብዛት። ተቋማት ብቻ ሳይሆን ግለሰቦችም ኮምፒውተር፣ ሞባይል ስልክ የማይጠቀሙ almost rare ነው። ኢንተርኔት access ያደርጋሉ። So ማንኛውም ወደ ሳይበሩ እየገባን ስለሆነ ተጋላጭነት አለ ማለት ነው። Target ትደረጋለህ ማለት ነው። ለፋይናንስ ይሁን ለተለያየ motive ላላቸው attacker ኦች፣ hacker ኦች target ትደረጋለህ።
የህልውናና የነጻነት ጦርነት እያደረግን ባለንበት ጊዜ አሸባሪውን በስውር የሚደግፉ ሀገራትና ተቋማት ኢትዮጵያ ላይ ከሚለቋቸው የሳይበር ጥቃቶች የፋይናንስ ተቋማትና መሰረተ ልማቶችን በተለየ መንገድ ኢላማ አድርገዋል።
በተለይ በጦርነት ወቅት ከሆነ የአንተን ቁልፍ መሰረተ ልማት የሚባሉትን ማውደም ላይ ነው አይደል? በአየር ኃይልም ብትሞክረው እሱም ማውደም ላይ ነው። So እነዛን ተቋማት ላይ ያነጣጥራሉ ማለት ነው። ለምሳሌ የኃይል ማመንጫ ግድቦች አሉ፣ እነሱ target ይደረጋሉ። ሌሎች መሰረተ ልማቶች አሉ። የኤሌክትሪክ መስመሩ አለ፣ የቴሌኮሙኒኬሽኑ አለ። እነዚህ መሰረተ ልማት የሚባሉት ላይ ያተኩራሉ ተቋማት ከሆኑ። ከዛም ባለፈ ግን ማንኛውም በተለይ መንግስታዊ ተቋማት target ይደረጋሉ። ድረገጾቻቸውን hack በማድረግ የራሳቸውን ፕሮፓጋንዳ ይለጥፉበታል ማለት ነው። So የበላይ ነን የሚለውን ለማሳየት ማለት ነው። ስለዚህ እንደ አጥቂው motive፣ እንደ አጥቂው ተነሳሽነት ነው። የተደራጁ ወንጀለኞች ከሆኑ ብዙ ጊዜ የሚያጠቁት እነሱ ወይ የፋይናንስ ተቋማትን ወይንም ደግሞ financial transaction በስልኮቻቸው በኮምፒውተሮቻቸው የሚጠቀሙ ዜጎችን ነው ታላሚ የሚያደርጉት።
ከግለሰብ እስከ ተቋማት የሳይበር ደህንነት ማስጠበቂያ system መዘርጋት፣ ስለ ሳይበር ምህዳር ያለን ግንዛቤ ማሳደግ በመቻል የሚሰነዘሩ ጥቃቶችን መከላከል ያስችላል። ሀገርን ከጥፋት ዜጎችን ከውርደት የመከላከሉ ተግባር በሁሉም መስክ የሚከናወን እንደመሆኑ ከሳይበር ጥቃት ጋር ተያይዞ የሚደርሱ ውድመቶችን አስቀድሞ ለመከላከል እንዲቻል የኢንተርኔት አጠቃቀም ባህል በከፍተኛ ሁኔታ ሊያድግ እንደሚገባም ይታመናል።
የአሰራር ስርዓት መዘርጋት አለባቸው። ተቋሙ ፖሊሲ ሊኖረው ይገባል። ሳይበር ደህንነትን ማስጠበቂያ መንገዶች፣ ከዛ ባለፈ ቅድም እንዳልኩ የደህንነት ማስጠበቂያ ቴክኖሎጂዎች መታጠቅ ይኖርባቸዋል። እሱ ላይም ኢንሳ ያማክራል፣ ይህን ቴክኖሎጂውን ሁላ ይሰጣል ማለት ነው። በተቋም ደረጃ እንዲህ መጠበቅ ይቻላል። በዜጎች ደረጃ ደግሞ የማስጠበቂያ መንገድ የጥቃት መንገዱ በጣም ብዙ ነው። በቀላሉ browse ብታደርግ data ማግኘት ትችላለህ፣ እንዴት ራስን መጠበቅ እንደምትችል። አንዳንዶቹን ልጥቀስልህ። ማንኛውም ሰው ኢሜይል ሲጠቀም በኢሜይል የሚላኩ መልእክቶች በተለይ link ኦችና አባሪዎችን በጣም መጠንቀቅ አለባቸው። ካሉት ጥቃቶች ውስጥ 40% ያህል በኢሜይል በኩል ነው የሚደርሰው። ስለዚህ ከማያውቁት ሰው ወይንም ተቋም በተለይ የሚያጓጓ አይነት content ይዞ፣ ጽሁፍ ይዞ የሚላክን የኢሜይል መልእክት ቢከፍቱ ችግር የለውም፣ ግን አባሪዋን ወይንም link መክፈት የለባቸውም ማለት ነው። So ያኛውን በከፈቱ ቁጥር ቀጥታ malware ይጭናሉ ወይንም account ኣቸው፣ ስልካቸው ወይ ኮምፒውተራቸው በሌላ ሰው ቁጥጥር ውስጥ ነው የሚሆነው ማለት ነው። አብዛኛው የጥቃት መንገድ ኢሜይል ስለሆነ እነሱን ያነሳሁት። ከዛ ውጪ የ password ቀላል የምመስለዋ መንገድ ግን ጠንካራ password መጠቀም ይኖርባቸዋል።